ሰላም ጤና ይስጥልን የዝግጅታችን ታዳሚዎች፣ የኢሶዴፓ ማዕከላዊ ኮሚቴ ሰሞኑን በዚህ በሶማሌ ክልል የጅግጅጋ ከተማ በክልሉ የሚስተዋሉ ችግሮችን በዝርዝር መገምገሙን አስታውቋል። ማዕከላዊ ኮሚቴ ያደረገውን ግምገማ ተከትሎም በክልሉ የካቢኔ ለውጥና የተለያዩ እርምጃዎች እየተወሰዱ ይገኛሉ። ለመሆኑ አዲሱ የክልሉ አመራር የህብረተሰቡን ችግር ለመፍታት ምን ያህል ዝግጁ ነው? አመራሩስ በህብረተሰቡ ዘንድ ምን ያህል ተቀባይነትን አግኝቷል? በእነዚህና ተያያዥ ጉዳዮች ዙሪያ ዛሬ ከክልሉ ምክትል ርዕሰ መስተዳደር አቶ ሙስጠፋ ሙሐመድ ጋር ቆይታ የማደርግ ይሆናል። አቶ ሙስጠፋ ጥሪያችንን አክብረው እዚህ ስለመጡ በቅድሚያ በጣም አመሰግናለሁ።
አመሰግናለሁ። መልካም።
ረዘም ላለ ጊዜ ውጭ ሀገር እንደነበሩ ሰምቻለሁ። አሁን ወደ ሀገር ቤት ተመልሰዋል። የሶማሌ ክልል ምክትል ርዕሰ መስተዳደር ሆኖም ተሹመዋል። እስኪ ወደ ውጭ ሀገር ከመሄደው በፊት ምን ነበር የፖለቲካ እንቅስቃሴ? ወደ ሀገር ቤት ለመመለስስ መነሻ የሆኑት ምክንያት ምንድን ነው? እሱን እስኪ ንገሩ።
አመሰግናለሁ። Actually እኔ የፖለቲካ ተሳትፎ ይህን ያህል አልነበረኝም ውጭ ሀገር ከመሄድ በፊት። ውጭ ሀገር የሄድኩትም በስራ ምክንያት ነው። የዛሬ 11 ዓመት አካባቢ። እኔ ተወልጄ ያደግኩት እዚህ 150 ኪሎ ሜትር አካባቢ ከጂጂጋ የምትገኝ ደጋቡር የሚባል ከተማ ነው። ትምህርት የተማርኩት ደጋቡርና ሀረር ከተማ ነው። ከ high school ሀረር እንደጨረስኩ ወደ አዲስ አበባ ገብቼ 6 ኪሎ ተምሬያለሁ። ኢህአዴግ እንደገባ 1991 በፈረንጅ አቆጣጠር። ከዛ እስከ 1995 ድረስ በ economics first degree ከአዲስ አበባ ዩኒቨርሲቲ ወስጃለሁ። ቀጥሎ ወደ ስራ ዓለም ነው የገባሁት። ጅጅጋ ተመልሼ በአብዛኛው ለ international ድርጅቶች ነው የሰራሁት። Save the Children፣ CARE ነበር የሰራሁት። ግን ሁለት ሶስት ጊዜ መንግስት ጋር ሰርቻለሁ። አንድ ጊዜ የክልሉ የትምህርት ቢሮ expert ሆኜ በ expert ደረጃ ብዙ ጊዜ ሰርቻለሁ። ለ2 ዓመት ያህል። የኢትዮጵያ ተሃድሶ ማህበራዊ ተሃድሶ ልማት ፈንድ የሚባል ደግሞ ተቋቁሞ ነበር በአንድ ጊዜ ወደ ትምህርት ቤቶች፣ ጤና ኬላዎች የሚሰራ። እዛም ወደ 3 ዓመት ሰርቻለሁ። TTI ዳይሬክተር፣ የመምህራን ማሰልጠኛ ዳይሬክተር ሆኜ ሰርቻለሁ እዚህ ጅጅጋ ውስጥ። መጨረሻም ለተወሰነ ጊዜ የክልሉ ምክትል ቢሮ ኃላፊ ሆኜ ሰርቻለሁ። የትምህርት ቢሮ ምክትል ኃላፊ ሆኜ ሰርቻለሁ። በአጠቃላይ በክልሉ አካባቢ ጥሩ ልምድ አለኝ ብዬ አምናለሁ። በስራዬ ሂደት almost ሁሉንም ወረዳዎችና ቀበሌዎች ጎብኝቻለሁ። በተለይም Save the Children በምሰራበት ጊዜ food security manager ነበርኩ እና በተለያዩ አካባቢዎች ለሚነሱት የምግብ crisis ለማየት ብዙ ጉብኝት፣ ብዙ training እሰጥ ነበር። ስለዚህ በክልል ውስጥ ብዙ ቦታዎች ተንቀሳቅሼ ሰርቻለሁ። ከሀገር የወጣሁት ወደ 2007 በፈረንጅ አቆጣጠር የዛሬ 11 ዓመት አካባቢ ነው። እዛ ከመሄዴ በፊት በወቅቱ ትምህርት እየተማርኩ ነበርና ከእንግሊዝ ሀገር ከሚገኝ Imperial College በ Masters of Science MSc የ agricultural economics ሁለተኛ ዲግሪ ወስጃለሁ። በኋላ የገባሁት UN ነው። UN፣ United Nation Office for Coordination of Humanitarian Affair የሚባል፣ OCHA ይባላል በምህጻረ ቃል። እዛ ሰርቻለሁ። ለ2 ዓመት ያህል አዲስ አበባ ECA compound ሰርቻለሁ። እዛ እየሰራሁ እያለሁ ነው ከሀገር የወጣሁት። በወቅቱ ከሀገር የወጣሁት በክልላችን በነበረው የፖለቲካ ሁኔታ የነበሩት የ human rights በተመለከተ ወይም humanitarian የሰብአዊ መብት በተመለከተ ወይም ደግሞ የእርዳታ ሁኔታ፣ የህዝቡን የ humanitarian situation ሁኔታ ሪፖርቶች በወጡ ቁጥር ያንተ እጅ አለበት የተባልኩ በክልሉ በነበሩ ሰዎች ስከሰስ ስለቆየ፣ ቤተሰብ ይሄን ስጋት ስላደረበት በወቅቱ በዛ መቀጠሉ ጥሩ ስላልነበር ወደ ኬንያ ሄጃለሁ የዛሬ 11 ዓመት። ከዛ በኋላ በተለያዩ አካባቢዎች ለ United Nation በ international staff ደረጃ ሰርቻለሁ። መጀመሪያ የሰራሁት ዚምባብዌ ነው፣ ሀራሬ ከተማ ዚምባብዌ 3 ዓመት ሰርቻለሁ። ቀጥሎ ወደ ኬንያ መጥቼ ወደ 5 ዓመት ያህል ናይሮቢ ሰርቻለሁ። ከዛ ወደ አቡዳቢ United Arab Emirate ሄጄ የምክትል ቢሮ ኃላፊ ሆኜ፣ የቢሮ ኃላፊ አይባልም በ UN፣ deputy head of office, yes, almost እንደዛ ነው። Partnership office ይባላል። Resource mobilization partnership office አቡዳቢ የሚገኝ የ OCHA ቢሮ አለ። እዛ ሰርቻለሁ። ከዛ ተመልሼ እንደገና ሶማሊያ UN ገብቼ እስከ አሁኑ ድረስ ወደዚህ ስራ ከመምጣት በፊት የተባበሩት መንግስታት ድርጅት ሰራተኛ ነበርኩ እስከ ባለፈው ወር ድረስ ማለት ነው። ወደ ፖለቲካ ዓለም ለመግባት የወሰንኩት በቅርቡ ነው። በጣም በቅርቡ ነው።
ከዛ በፊት ግን ለ almost 10 ዓመት ያህል ከሀገር ከወጣሁ ጀምሮ በተለያዩ የብዕር ስሞች ጽሁፎችን እጽፍ ነበር። በእንግሊዝኛም በሶማልኛም አንዳንዴ በአማርኛ ስለ ክልላችን ሁኔታ፣ ስለነበረው የሰብአዊ መብት ጥሰት፣ ስለ አስተዳደር ብልሽነት፣ በጠቅላላ በህዝባችን ላይ ሲደረግ ስለቆየው ጭቆና በሰፊው ከ100 በላይ ጽሁፎችን ስጽፍ ቆይቻለሁ። በዚህም ብዙ ህዝብ ያቀኛል። በስራ ምክንያት ትክክለኛ ስሜን መጠቀም ባልችልም በብዕር ስሞች እጽፍ ነበር። ብዙዎች ሰዎች ግን ያውቁ ነበር። ቆይቼ ደግሞ ችግሩ እየተባባሰ ሲሄድ በፌስቡክን openly በራሴ ስም መናገር ጀምሬ ነበር። እንደ አክቲቪስት ሆኜ ነበረ እና ይሄ ነው የፖለቲካ ተሳትፎዬ እስካሁን ድረስ። በአጠቃላይ በክልላችን ህዝብ ዘንድ በደንብ ይታወቃሉ ብዬ አምናለሁ።
የኢሶዴፓ ማዕከላዊ ኮሚቴ በቅርቡ በክልሉ ይታያሉ ያላቸውን ጉዳዮች በዝርዝር እንደገመገመ አስታውቋልና በግምገማው ላይ የተነሱት ዋና ዋና ጉዳዮች ምን ነበሩ?
በዋነኛነት የተነሳው በስልጣን መባለግ ያስከተሉት ችግሮች ናቸው። በክልሉ ውስጥ የአንድ ሰው ፈላጭ ቆራጭነት ስለነበር እና ከፍተኛ የሆነ ሰብአዊ መብት ጥሰት እና corruption፣ ሌብነት ተንሰራፍቶ ስለቆየ፣ ይሄም ስር ሰዶ በክልላችን ብቻ የቆየ ሳይሆን በኮንትሮባንድ ንግድ በተለይ በተያያዘ monopoly፣ በሁሉም ንግድ area ላይ monopoly በመያዝ የራስን ሰዎች ማስቀመጥ፣ ከጥቂት የሰራዊት እዚህ አካባቢ አመራር ከነበሩ ሰዎች ጋር፣ ጀነራሎች ጋር በመመሳጠር ከፍተኛ የሆነ ምዝበራ እና ምዝበራውን ለመደበቅ ደግሞ ከፍተኛ የሆነ ግድያ፣ አፈና፣ ሰው ማሰቃየት በእስር ቤቱ ሲካሄድ ቆይቷል። ይሄ ጉዳይ ነው የተነሳው እና በሁሉም አመራር ደረጃ አምነውበት ግማሹ ተጸጽቶ ይህን ጉዳይ አንፈጽምም ያሉበት እና resign ያደረጉበት፣ አንዳንዶቹ ደግሞ የተጠየቁበት ሁኔታ ነው ያለው። ይሄ ነው የተነሳው ጉዳይና ከአሁን በኋላ እንደዚህ አይነት ሰብአዊ መብት ጥሰት፣ እንደዚህ አይነት ልቅ የሆነ የ corruption ሁኔታ በክልላችን መኖር የለበትም የሚል ድምዳሜ ላይ ነው የተደረሰው።
በጅግጅጋ በተፈጠረው ሁከትና ብጥብጥም ሆነ በአጠቃላይ በክልሉ ለተፈጸሙ ሰብአዊና ዲሞክራሲያዊ መብት ጥሰቶች ዋነኛ ተጠያቂው የክልሉ ከፍተኛ አመራር ነው የሚል ማዕከላዊ ኮሚቴው በግምገማው ያነሳው ጉዳይ አለ። ይህንን መነሻ በማድረግ ጥፋት ፈጽመዋል በተባሉ የአመራር አካላት ላይ ምንድን ነው የተወሰደው እርምጃ? ምን እርምጃውን እየተወሰደባቸው ነው? በቀጣይስ ምንድን ነው ሊደረግ የታሰበው?
በአብዛኛው ከስልጣን ወጥቷል ማለት ይቻላል። ሙሉ በሙሉ በከፍተኛ አመራር ደረጃ ያለው ሁሉ ተለውጧል። በአሁኑ ሰዓት ከፕሬዚደንቱ ጀምሮ ማለት ነው። የታሰሩም አሉ። በተለይ በእኛ ክልል ብቻ የተወሰነ አይደለም ሲካሄድ የነበረው፣ እዚህ አካባቢ ሲካሄድ የነበረው ችግሮች በእኛ ክልል ብቻ የተወሰኑ ሳይሆን ከአጎራባች ክልል ሁሉ ጭምር ድንበር ዘለል የሆኑ ሰብአዊ መብት ጥሰቶች ተፈጽሟል። ይህም በኢትዮጵያ ሰብአዊ መብት ኮሚሽን በኩል በደንብ document የተደረገ ነው። በ Human Right፣ በ international በአምነስቲ ኢንተርናሽናል እና በብዙ በ international media በተደጋጋሚ ሲገለጽ የቆየ ነው። በሶማሌ አካባቢ ክልል አካባቢ የነበረው እርስ በርሱ የመጨቋቀንና አልፎ ሌሎች ክልሎችን የማጥቃት ሁኔታ በደንብ document የተደረገ ነው እና ጦርነቱ በሶማሌ ክልል እና በሶማሊያ ተናጋሪዎች ይፈጸም እንጂ ይሄ ሁሉ ነገር ከበስተጀርባ ሆኖ ይገፉ የነበሩት የሶማሌዎች አይደሉም። በአብዛኛው ይህን ጉዳይ ሲገፉ የነበሩ ሰዎች በአገር አቀፍ ደረጃ የሀገራችን ችግር ናቸው ተብሎ identify የተደረጉ ኃይሎች ናቸው እና ይሄ በግልጽ በህዝቡ የሚታወቅ ነው። ህዝቡን ተስፋ ቆርጦ መጋፈጥ ከማንችለው ጋራ ጋ ነው እየተላተምን ያለ ይል ነበር በወቅቱ። እና በሀገር አቀፍ ደረጃ የመጣው ለውጥ ነው የዚህ ለውጥ እንዲመጣ ያሳካው ያመጣው። እና ወደ 30 የሚሆኑ በተለይም ደግሞ ጅጅጋ አካባቢ የተፈጠረው ብጥብጥ እና ግድያ xenophobia ነበረ። ሰው በቋንቋው ሶማልኛ ስላልሆነ ብቻ ሕፃን፣ ሴት፣ አዛውንት፣ የሃይማኖት መሪ ሳይለይ በከፍተኛ አመራሩ ውሳኔ እና አደራጅነት ወጣቶች ተደራጅተው እነዚህ ሰዎችን እንዲገሉ፣ እንዲደፍሩ፣ ቤታቸውን እንዲያቃጥሉ፣ ቤተክርስቲያን እንዲያቃጥሉ የተደረገበት ሁኔታ culmination ነበር። This was culmination፣ የመጀመሪያው አይደለም። ከዚህ በላይ በሶማሌ ላይ ተፈጽሟል። Almost 20,000 የሚሆን የሶማሌ Civilians ተገድለዋል። ባለፉት 11 ዓመት ብቻ ከ20 ሺህ በላይ፣ ከ100 ሺህ በላይ ወደ ኬንያና ወደ ሌሎች ሀገሮች ተሰደዋል። ይህ ሁሉ እንትን በተለያዩ ጊዜያት document ተደርጎ የተነገረ ነገር ነው። ግን የሰውን ዓይን የሳበው ጅጅጋ ከተማ ውስጥ በጠራራ ፀሐይ የመንግስት ባለስልጣናት ቲቪ ላይ ቀርበው ሰው እንዲገደል ትዕዛዝ የሰጡበት ሁኔታ ነው። እና በአብዛኛው በዚህ የተጠቃው የመሀል ሀገር ሰው ነው። ሶማሌ ያልሆነው የመሀል ሀገር ሰው ነው። አራት ሴቶች ህፃን ልጆች የተደፈሩባት ሴት ልጅ አይቻለሁ። አራት እናት እና ከፍተኛ ልትገምተው ማትችለው አይነት atrocity ነው የተፈጸመው እዚህ ከተማ። የዚህ ተጠያቂ ናቸው ተብሎ የተጠረጠሩ ወደ 30 የሚሆኑ የአመራር አካላት የነበሩ ሰዎች የእስር ትዕዛዝ ወጥቶባቸዋል። ግማሹ ተይዟል፣ ግማሹ አምልጦ ሄዷል። ነገር ግን ክትትል ያደረግን ነው እና ጉዳያቸው ለፍርድ በቅርቡ ይቀርባል ብለን እናስባለን።
በተለይ ደግሞ በቅርቡ በክልሉ ርዕሰ ከተማ ጅግጅጋ የተፈጠረው ሁከትና ብጥብጥ ውስጥ ይሳተፍ የነበረ ሄጎ የተሰኘ ወጣቶች ቡድን እንደነበረ ይነገራል። እና አሁን ይሄ ቡድን ፈርሷል ወይስ አለ? በምን ሁኔታ ነው የሚገለጸው?
ሄጎ በአብዛኛው ፈርሷል። አሁን የለም። አጀማመሩን ማወቅ ያስፈልጋል። የሄጎን ሄጎ እንደ ሌሎች አካባቢ እንደተፈጠረው organic አልነበረም። በራሱ ተደራጅቶ የፖለቲካ ዓላማ ይዞ ይህን እናስፈጽማለን ብሎ አምኖበት የገባ ቡድን አይደለም። በገንዘብ የተደራጀ ወጣት ነው። ከተማ ውስጥ የነበረውን ስራ አጥ ወጣት ነው። 10 ሺህ፣ 20 ሺህ፣ 40 ሺህ እየተከፈለ ለተልእኮ የተሰማራው እና ገንዘቡ ሲደርቅ ሰው ሁሉ ወደ ቤቱ ነው የሚገባው እና ይሄን አመሰራረቱ የችኮላ ስለነበር አፈራረሱም ቶሎ ነው የፈረሰው። እና በአሁኑ ሰዓት የታደለላቸው ብዙ ሽጉጦች ነበሩ፣ ብዙ ገጀራዎች ነበሩ፣ ዱላዎች እና ሰው ላይ አደጋ እንዲያደርሱ የሚያስችላቸው ቁሳቁሶች ተሰጥቷቸው ነበርና ያ ሁሉ እየተለቀመ ነው። በአሁኑ ሰዓት almost ሙሉ በሙሉ ፈርሷል ማለት ይቻላል የሄጎ መዋቅር። ነገር ግን ሌላ የሚያደራጅ ኃይል የለም ማለት አሁንም እነዛ ሰዎችን ለመጠቀም የሚሞክሩ ሰዎች አሉ። ረብሻ መፍጠር የሚፈልጉ ኃይሎች አሉ። በአብዛኛው ሶማሌ አይደሉም። በአብዛኛው እነዛን በጥንቃቄ እያየን ነው። የልዩ ፖሊስ አደረጃጀት ቀይረናል። የዋናው የመደበኛ ፖሊስ ተቀይሯል። Mobilize አድርገን እነዚያን ወንጀል ፈጻሚዎችን በቁጥጥር ስር እንዲያደርጉ ታዘው አሁን ሙሉ በሙሉ አስተማማኝ በሆነ ደረጃ ሄጎ የሚባለው ህቡዕ ድርጅት ከመዋቅር ፈርሷል ማለት ይቻላል በአሁኑ ሰዓት።
በዚህ በጅግጅጋና በክልሉ የተለያዩ አካባቢዎች ተከስቶ በነበረው ሁከትና ብጥብጥ በሰው ሕይወትም ላይ በንብረትም ላይ ጉዳት እንደደረሰ ይታወቃል። አሁን ባለው ተጨባጭ ሁኔታ በሰውም ላይ በንብረትም ላይ የደረሰው ጉዳት በመጠን አስቀምጣችሁት ያለ ቁጥር አለ ወይ? እና ጉዳት የደረሰባቸውን ሰዎች መልሰው እንዲቋቋሙ በክልሉ መንግስት ምን አይነት ጥረት እየተደረገ ነው?
በጣም ከፍተኛ ጉዳት ነው። በሚገርመው በ2 ሰዓት ውስጥ almost ቢሊዮን የሚደርስ ንብረትና ሀብት ያፈረሱት፣ ከቢሊዮኖች በላይ የሆነ፣ በተለይ የመሀል ሀገር ሰዎች የሆኑ ንብረቶችን እና ሆቴሎች፣ የቤት ቁሳቁሶች፣ ንብረቶች፣ የንግድ ቦታዎች በጣም በሚገርም ሁኔታ በፍጥነት ነው ያፈረሱት በ2 ሰዓት ውስጥ። እና ይህን document እያደረግን ነው። ኮሚቴ ተዋቅሮ በፕሬዚደንቱ ቢሮ ውስጥ ያለ ሰው የሚመራው ከ DPPB ከእርዳታ ማስተባበሪያ ቢሮ ጋር አብሮ ሆነው ይህን ጉዳይ እንዲሰሩ አንድ ኮሚቴ ተዋቅሯል። የወጣ ግምትም አለ የጥፋቱ። በዚህ ጋር አሁን ቁጥሩ በትክክል መናገር ባልችልም የወጣ እንትን ሪፖርት አለ በዛ ዙሪያ። እና ያንን እንዴት አድርገን ከፌዴራል መንግስት ጋር በመተባበር የተጎዱ ሰዎችን ወደ ቦታቸው መመለስ፣ ወደ ንብረታቸው እንዲመለሱ ማድረግ እና ካሳም መክፈል ስላለብን በዚህ ዙሪያ discussion እያደረግን ያለ ነው። የጠፋው ጥፋት ግን ከቢሊዮን ብር በላይ ነው የሚሆነው። በጣም ከፍተኛ የሆነ አጥፊ ኃይል ነበር ይህ ኃይልና ይሄን ሊሆን የቻለውም የክልሉ የጸጥታ መዋቅር የረዳው ስለነበር፣ ዝም ብሎ ወጣቶቹ ብቻቸውን የፈጸሙት አይደለም። በክልሉ በወቅቱ የነበረው የክልሉ የመንግስት መዋቅርም ይህን ጉዳይ ሲያስተባብር ስለነበረ ነው ይህ ጥፋት የደረሰውና በሚዲያ ሊቀርቡ ይችላሉ በቅርብ ጊዜ። ከፍተኛ atrocity፣ xenophobia ነው እዚህ የተፈጠረውና ለሕሊና የሚቀፍ ነው እዚህ ያየነው ነገር። ያንን እንግዲህ መንግስት ነኝ የሚል አካል መፈጸሙ ደግሞ የበለጠ አስገራሚ ያደርገዋል። መንግስት ነኝ ብሎ ሕግና ስርዓት እንዲያስከብር፣ የዜጎች መብት እንዲጠብቅ የተሾመ አካል ያንን ከቤተ መንግስት ያስተባብር እንደነበር በግምገማ ውስጥ በግልጽ የወጣ ጉዳይ ነው። Document የሆነ ነገር ነው እና ማስረጃዎችም ከልክ በላይ ናቸው እና እየወጡ ለህዝብ በቅርቡ ይገለጻሉ። በፍርድ ቤትም አስፈላጊው ከበቂ በላይ መረጃ ተጠናክሮ ይቀርባል።
እንደው የደረሰው ጉዳት አሁን የሚታወቅ ቁጥር አለ? በሰው ላይ በንብረት ላይ የደረሰው ምን ያህል ጉዳት ነው ተብሎ ነው የሚገለጸው? እና እነዚህን ጉዳት የደረሰባቸውን ሰዎች ለማቋቋም በክልሉ መንግስት በኩል ምን አይነት ጥረቶች ናቸው አሁን እየተደረጉ ያሉት? ምን እየሰራችሁ ነው በተጨባጭ?
እንግዲህ ሁለት በሶስት መክፈል ይቻላል። የተጎዱ ሰዎችን በአሁኑ ሰዓት ያላቸው ፍላጎት needs፣ አንደኛው life saving ነው። Already በየቤተ ክርስቲያኑ የተጠለሉና ህፃናት ልጆች የወለዱ እዛ ሁሉ የተወለዱ ልጆች አሉ፣ ትንሽ ልጆች አሉ፣ እናቶች በቀን በቀን ስራ የሚተዳደሩ የነበሩና ዛሬ ምግብ መብላት ያለባቸው የሚተኙበት የሌላቸው ሰዎች አሉ። እነሱን መጠለያ መስጠት፣ ምግብ መስጠት፣ የሕክምና አገልግሎት እንዲያገኙ ማድረግ፣ የውሃ አገልግሎት እንዲያገኙ እና sanitation፣ basic sanitation እና hygiene ስራዎች እዛ አካባቢ እንዲሰሩ ከተባበሩት መንግስታት ድርጅት እና ከ NGO ዎች ጋር ስብሰባ አድርገን የሚያስፈልገውን ሁሉ እንዲሟላና በመንግስት በኩልም እንዲቀርብ እያደረግን ያለ ነው በጋራ። እና በዛ ዙሪያ ብዙ ችግር የለም። ትልቅ ችግር የነበረው ቤተክርስቲያን ውስጥ ተጠልለው የነበሩ ሰዎች ቤተክርስቲያኗ ስራዋን እንዳትሰራ ያደርጉ ስለነበር ከዛ ቦታ ወጥተው ሌላ መጠለያ እንዲሰጣቸው ማድረግ ነበር። እሱ ላይ ከትናንት ጀምሮ ከ3 ቀን በፊት ጀምሮ ጥሩ እየሰራ ነውና ሰዎች ወደ ቤታቸው እንዲመለሱ non-food items የሚባሉ ቁሳቁሶችን ተሰጥቷቸው አንዳንዶቹም የቤት ክራይ የተከፈለላቸው ወደ ቤታቸው እንዲመለሱና ምግብም የሚቀርብ ከሆነ እዛው እንዲሰጣቸው እያደረግን ያለ ነው። በዛ ዙሪያ ሙሉ በሙሉ አልተፈታም፣ ግን ወደዛ አቅጣጫው እየሄድን ነው። ሁለተኛ የሚያስፈልጋቸው ጉዳይ protection ነው። እንግዲህ ከዚህ ጋር ተያይዞ አሁንም ቢሆን ፍራቻ አለ። Traumatized ናቸው አብዛኞቹ፣ ወጥተው ከተማ ለመዞር የሚፈሩ ሰዎች ናቸው። ይህን እንዳይሆን ሶስት አራት ጊዜ ሰው ልከን እንደ መረጋጋት ስራ ሰርተናል። እኔ ራሴ ሁለት ጊዜ ጎብኝቼ አነጋግሬያቸዋለሁ። ኮሚቴዎቹንም ሰፊውንም የህዝብ ተወካዮች፣ በተረፈ የፖሊስ ኮሚሽን፣ የከተማ አስተዳደርና የጸጥታ ዘርፍ ኃላፊዎች በተደጋጋሚ እነዚህ ሰዎች ጋር እየሄዱ እንዲያረጋጉ እና ምንም ሊፈጠር እንደማይችል ካሁን በኋላ ያው በሌብነትና በተራ ወንጀል የትም ቦታ ችግር ሊደርስ ይችላል። በማታ ማጅራት መቺ ምናምን ሊኖር ይችላል እንጂ የተደራጀ የመንግስት አካልም ሆነ የሌላ አካል በእነሱ ላይ ምንም ማድረስ እንደማይችል assurance እና guarantee ሰጥተናል። ይሄ እንግዲህ protection ዙሪያ መሰራት ያለበት ነው። Traumatized የሆኑ ሴት ልጆች የተደፈሩ አካላትን counseling የሚያገኙበት፣ ሕክምና የሚያገኙበት ሁኔታ እየሰራን ያለ ነው። ሶስተኛ ደረጃ የሚመጣው እንግዲህ ዘላቂ livelihood፣ ያጡትን livelihood የሚያገኙበት ስለሆነ እዛ ላይ ጊዜ የሚወስድ ጉዳይ ነው፣ ገንዘብ የሚያስፈልገው ጉዳይ ነው እና እሱ ላይ መረጃ እያጠናቀርን ነው። ከኮሚቴዎች ጋር እየሰራን ነው። ማን ምን እንደፈረሰበት፣ ምን ንብረት እንደነበረው የሚለው አካባቢ እየታየ ከፌዴራል መንግስትም ጋር discussion አድርገን ሶስተኛው የ livelihood restoration፣ restore እንዲያደርጉ livelihood ኣቸውን መኖሪያቸውን እንዲያገኙ ለማድረግ እየሰራ ነው። በአራተኛነት ደረጃ ተፈናቅሎ የወጡ ከዚህ እና በሌላ ቦታ ስራቸውን ጥለው የሄዱት እንዲመለሱ መልእክት ልከናል እና እየተመለሱም ነው። በብዛት እየተመለሱ እንደሚገኙ መረጃው አለኝ።
ከዚሁ ጋር በተያያዘ ሌላው አብሮ የሚነሳው ጉዳይ በተለይ በዚህ በጅግጅጋ በነበረው ሁከትና ብጥብጥ ውስጥ የጸጥታ መዋቅሩ ራሱ ተሳታፊ ነበረ። ቅድም እርስዎ ሲነግሩኝ ነበር እና የጸጥታ መዋቅሩ ተሳታፊ ከሆነ አሁን የከተማው ሰላም ምን ያህል አስተማማኝ ነው ማለት እንችላለን? በጸጥታ ጥበቃ ውስጥ ይሄው የጸጥታ አካል ተሳታፊ ስለሆነ ሌላ ጥርጣሬ ሊፈጥር የሚችል ነገር የለም ወይ? እንዴት ነው የጸጥታ ሁኔታውን በአጠቃላይ እየገመገማችሁት ያለው ሁኔታ?
Okay፣ አንደኛው ማወቅ ያለብህ ብጥብጡም ራሱ በአመራር የተመራ እንጂ ከህዝብ የመጣ አይደለም። ከጸጥታ አካሉም ከህዝቡ የመጣ አልነበረም። አብዛኞቹ አሁን ስናናግራቸው ተገደን ነው፣ ግደሉ ተብለን ነው፣ ታዘን ነው፣ በትዕዛዝ ነው የሰራ ነው የሚሉት። ስለዚህ ጥላቻ አልነበረም። የህብረተሰብ ጥላቻ፣ ህብረተሰቡ እዚህ ያለው ህብረተሰብ አስቸጋሪ የሆነ የነበረው እዚህ ያለው ህዝብ ወይም እዚህ ያለው ጸጥታ አካል በሌላው ሶማሌ ባልሆነው ላይ የያዘው አቋም ቢኖር ኖሮ ነበር አስቸጋሪ የሚሆነው። የለም፣ እሱ ጉዳይ የለም። እንዲያውም አብዛኞቹ ከችግሩ ሰለባ የነበሩና የተረፉ ሰዎች እንደሚነግሩህ ብዙዎቹን ምዕመናን ሳይቀር ቤት እየደበቁ መጠለያ የሰጡት እና save ያደረጓቸው ሶማሌዎች ናቸው። ሄደህ ማነጋገር ትችላለህ። ቤተክርስቲያን አካባቢ ተጠልለዋል ታያቸዋለህ። በአብዛኛው ካሉበት ቦታ እየወሰደ ቤቱ ያስገባውና protection የሰጠው ሶማሌው ህዝቡ ነው። ስለዚህ በህዝቡም ውስጥ በጸጥታ አካላቱም ውስጥ ጥላቻ አልነበረም። እነዚህ ሰዎችን ለመጉዳት ምንም የሚያነሳሳቸው ምክንያት የላቸውም። በትዕዛዝ ነበር የተደራጀ ኃይል ይህን አድርጉ ተብሎ በትዕዛዝ የፖሊስ ኃላፊ፣ የልዩ ፖሊስ አካላት የምናምን ሆኖ ተደራጅተው ነው ከኋላ እየገፉ ይህን አድርጉ፣ ይሄ ደግሞ ለስልጣን ነበር። በወቅቱ የነበረው ፕሬዝዳንት በህዝቡ ተወዳጅ ነኝ፣ ከተማው ለእኔ ተብሎ እየተቃጠለ ነው፣ protect እያደረጉኝ ነው፣ ይሄ ሁሉ ወጣት እንደ ሰዳም ሁሴን እንደ ጋዳፊ ጊዜ ለእኔ የሚሞቱ ሰዎች ናቸው እና የሚል impression ለመፍጠር ነው ይሄ ሁሉ ጉዳይ። በተለይ በጣም ያሳዝነው በጅጅጋና ሀረር መካከል የተጠለሉ የሶማሌ ስደተኞች አሉ፣ ከኦሮሚያ የተሰደዱ ቆለጅ የሚባል ቦታ ላይና መንገድ ላይ ተኙ ተገደው ሽማግሌዎች ነገ መጥተው መንገድ ላይ ተኙ ተብሎ ወጣቶች ተወስደው መንገድ ላይ ከተኛችሁ ሰራዊት አያልፍም፣ እናቴ ላይ ተኩሶ ስለማያልፍ መንገድ ላይ ተኙ ተብሎ ረብሻ ተፈጥሮ ወደ 8 ሰው ሁሉ ተገሏል። እና ያን ያህል reckless የነበረ ሁኔታ ነው ያለው እንጂ መሀል ሀገር ያለው ግንዛቤ ስለ ሶማሌ ክልል ትክክል አይደለም። እና አሁን እንደምታውቀው ከተማ ምንም ረብሻ የለም፣ ምንም ችግር የለም። ሁሉ ቦታ ሰላም ነው። ሰው በሰላም እየወጣ እየገባ ነው። እንዲህ ቀርቶብናል ብሎ የሚያስቡ እንትንም የለም። አንዳንድ ቦታ የስርዓቱ ተጠቃሚ የነበሩ ሰዎች ደስተኛ አይደሉም ማለት አይቻልም። ይሄ ደግሞ normal ነው፣ የምትጠብቀው ነው። በሁሉም ስርዓት የሚጠቀም የሚጎዳ አለና የተጠቀሙ አካል ቢያኮርፍ ችግር የለውም። አንዳንድ ቦታዎች ደግሞ የራሱን ሀሳብ ቢገልጽ ነፃ ሆኖ ቢናገር ችግር የለብንም እኛ። ለምን አንድ ሰው ወይም 10 ሰው ወይም 20 ሰው ወይ 1000 ሰው የቀድሞውን ሰው ወደደ ብለን ሰው አናስርም፣ አንከለክልም እንዳይናገሩ። ነገር ግን በአብዛኛው በከተማ ውስጥ አሁን የድጋፍ ሰልፎች እንውጣ እያሉ ነው። ነፃነት ስለመጣ ከዛ ችግር ስለተላቀቅን እንውጣ፣ እኛ ነን አሁን የጸጥታ ሁኔታው እስኪረጋጋ ድረስ ተው እያልን ያለ ነው እንጂ ህዝቡ በተለይ ጅጅጋ አካባቢ ያለው ህዝብ ከመጠን በላይ ደስተኛ ነው በመጣው ለውጥ። ሽማግሌዎቹም ያለማቋረጥ እኔ ከዚህ ከደረስኩ ጀምሮ እንቅልፍ እስክናጣ ድረስ በየቀኑ የሀገር ሽማግሌዎች እየመጡ ተመስገን አሁን ነፃ ወጥተናል እያሉ ነው የሚመጡት። ምክንያቱም በአብዛኞቹ እነዚህ ሰዎች ታስረው ሲገረፉ የነበሩ የሀገር ሽማግሌዎች ናቸው በነበረው ሁኔታ። ስለዚህ በአንዳንድ ጊዜ በ social media ም በግንዛቤ በሌላቸው ሰዎችም የሚወራ ነገሮች እንዳሉ አውቃለሁ። ጅጅጋ ከተማ ውስጥ ግን ችግር የለም።
ቀደም ሲል እንግዲህ በጅግጅጋና አካባቢው እንዲሁም በተለያዩ የክልሉ አካባቢዎች እየደረሱ ያሉ የጸጥታ መደፍረስ ችግሮችን፣ የሁከት ችግሮችን አይተናል። ከዚህ ውጭ ግን የኢሶዴፓ ማዕከላዊ ኮሚቴ ባደረገው የጥልቅ ታድሶ ግምገማ በክልሉ በአጠቃላይ ከፍተኛ የሆነ የሰብአዊና ዲሞክራሲያዊ መብቶች ጥሰት ይፈጸም ነበር የሚል ጉዳዮችን አንስቷል። እነዚህ የሰብአዊና ዲሞክራሲያዊ መብቶች እንደው ዘርዘር ብለው ሲቀመጡ ምን ምን ናቸው ማለት እንችላለን? እስኪ የተወሰኑ ማሳያዎችን አንስተው ይንገሩ።
በጣም አሰቃቂ ነው። በጣም ከሚገምተው በላይ። ለምሳሌ በጅምላ ግድያዎችን እንመልከት። የጅምላ ግድያዎች ከ13 በላይ ትላልቅ የጅምላ ግድያዎች ተፈጽሟል። እዚህ በቅርቡ ዛሬውን ማየት የምትችለው 50 ኪሎ ሜትር ከጅጅጋ ወደዚህ ሞያሃ የሚባል ቦታ፣ ሞያሃ ስሙ መያዝ ትችላለህ። ሞያሃ ይባላል። ሞያሃ ቦታ ላይ 50 ሽማግሌዎች በጠዋት ለስብሰባ ተጠርተው ወታደር መጥቶ ተጨፍጭፈው 50 ሞቷል፣ ተገሏል። እዚህ ሞያሃ ነው የሚባለው፣ በቅርብ ለማንሳት ነው። ገላልሼ የሚባል ከዚህ አለፍ ደግሞ ወደ 70 ኪሎ ሜትር ይሆናል፣ የፊቅ መንገድ ነው። ገላልሼ የሚባል ቦታ 89 ሰዎች civilians አንድ village ውስጥ በዚህ መንገድ ONLF አልፏል ተብሎ 89 ሰው ተጨፍጭፎ አልቋል። የመልቀቃ እልቂት ይባላል። መልቀቃ ነው ቦታ፣ ትክክለኛ ስሙ መልቀቃ ይባላል። Area ው ገላሼ ይባላል። ይሄ እንግዲህ በወቅቱ በኢንተርኔትም ተጽፎባቸው የነበሩ የውጭ ጋዜጠኞችም የተናገሩት ነገር ነው። ጉነጋዶ የሚባል ደጋቡር ከተማ 23 ሰዎች በአንድ ቀን ተገድለዋል። ጋሻሞ የሚባል ወደዚህ ደግሞ ወደ north ወደ east አካባቢ ደግሞ በአንድ ቀን ወደ 40 ሰዎች ጃማ ዱበት የሚባል ቦታ ላይ በተለይ ሴቶችና ህጻናት ተገድለዋል። ይሄ አንዳንዶች እንደውም ቪዲዮ ሁሉ የተቀረጸ አለ። በታች ወደ ሽላቦ የነዳጅ አካባቢ area ደግሞ ከድንበር ተሻግሯቸዋል የተባሉ እዛው አካባቢ ጎሳዎች almost ወደ 100 ሰው በአንድ ጊዜ የተገደሉበትና ህጻናት ሁሉ 2 ዓመት ህጻን እንደዚህ የተያዙ በሽጉጥ እናታቸው ፊት ሲገደሉ ነው የቆዩት። ይሄ በጅምላ ግድያ ዙሪያ ያለው ነው። ማአት የሶማሌ ባንቱስ ቀላፎ አካባቢ ለሰብአዊ መብት ኮሚሽን አቅርበው ሪፖርት ሁሉ የተጻፈበት ሁሉ አለ። በጣም ብዙ ሰው የተገደለባቸው። ይህንን በሰፊው ሌላ ጊዜ ሰብአዊ መብት ኮሚሽን ቢሮ ጠፍቷል። እዚህ ሆን ተብሎ ነው የተደመሰሰው። የኢትዮጵያ ሰብአዊ መብት ኮሚሽን ቢሮ መጥቶ ነው እኔ ጋ ክስ አቅርቧል። ቢሮው ፋይሉ ሁሉ ተዘርፏል። ነገር ግን ሰዎቹ አሉ evidence የሚያቀርቡና እንደገና በጀት አዋቅራችሁ እንደገና ያን መረጃ ሰብስቡ ነው ያልናቸው፣ ነፃ ሆናችሁ። ይሄ በጅምላ ፍጅት ዙሪያ የነበረው ነው። ሌላ ታስሮ እስር ቤት ጄል ኦጋዴን የሚባል ይዛ አለ። በ human right ም የወጣ ሪፖርት አለ።
አንበሳና ነብሮች፣ ነብር አለ፣ ሰው እንዲበሉ ለማስፈራራትና እምቢ ካሉም የሚጣልላቸው። ይሄ በጠቅላይ ሚኒስትር ደረጃ የተነገረ ነው። ሄዳችሁ ማየት ትችላላችሁ። እስር ቤት ውስጥ አንበሳ፣ ነብር፣ ጅብና ነብር፣ ሁለት ነብሮችና ጅቦች ሁሉ የተቀመጡ ሁኔታ ነው ያለው። እስር ቤት ውስጥ ሴቶች በተደጋጋሚ የተደፈሩ እዛው እንዲወልዱና ከወለዱ በኋላ ደግሞ ልጁ የኛ አይደለም ካላችሁ ትገደላለች የሚባሉበት ሁኔታ ነው የነበረው። ብዙ ሴቶች አሉ በዚህ traumatize የሆኑ። ወንዶች በጣም በሚያስቀይም ሁኔታ ራቁታቸውን አንተ የአማችህ ጋር ፊት ቀርበህ torture ለማድረግ psychologically ራቁት እንዲሆኑ፣ የአንዱ አንዱ ብልት ላይ እንዲታሰር የሚደረጉ common የሆኑ፣ አሁን በሌላው ሰው ዘንድ ግር የማይላቸው እዚህ የተለመዱ አይነት የማሰቃያ እንትኖች ነበሩና ይሄ አንዳንዱ መናገርም አያስፈልግም። እሱ የሚናገረው ልጁ ነገረኝ። ሽንት ቤት እንትን ውስጥ ያሉት ነገሮችን ሰብስቦ ሰው ላይ መድፋት ማታ እንዲተኙ። እስር ቤት ውስጥ የታሰሩ የሃይማኖት ሰዎች አሉ። እስር ቤት ማለት ሽንት ቤት ውስጥ የታሰሩት በቋሚነት 6 ወር እዛው የሚተኙ እዛው ነው። ሽንት ቤት ስልህ ደግሞ normal ሽንት ቤት አይደለም። ይሄ የድሮ የሚቆፈረው አይነት ሽንት ቤት ነው ያለው። እዛ የሚያድሩ ሰዎች ሁሉ አሉ። እና በፍጹም ተደርጓል ብለህ ልታምን የማትችለው አይነት ሰብአዊ መብት ጥሰት በየእስር ቤቱ ሲፈጸም ቆይቷል። ከዛ ውጪ አባቶች ሴት ልጆቻቸውን እያዩ የሚወሰዱበት ሁኔታና ምንም አያገባችሁም የፈለግነው እናደርጋለን ተብለው በጉልበት ተወስዶ የሚቀርቡበት ሁኔታ ነበር። ይህን ጉዳይ ሁሉ አሁን በቲቪ እንትን እየቀረቡ እየተናዘዙ ነው ያሉት። እና በዚህ አካባቢ ተፈጽሞ የነበረው የሰብአዊ መብት ጥሰት በአንጻራዊነት ከታየ በካምቦዲያ አካባቢ፣ ካመሩጅ አርጀንቲና አካባቢ ያኔ በጀነራሎች ጊዜ ሲፈጸም ከነበረው ቢበልጥ እንጂ አያንስም። ይህን እንግዲህ document ተደርጎ reconstruction ኖች ሲሰሩ ነው ልታዩት የምትችሉት። ይሄ በሰብአዊ መብት ዙሪያ የነበረው እንትን ነው። በሙስና ዙሪያ ሌላውን ይቅርና በዚህ ሳምንት ብቻ ግርግር ሲፈጠር ለፖሊዮ ገንዘብ ለጤና ቢሮ የተሰጠ 10 ሚሊዮን ነበር። አሁን WHO ሰዎች መጥተው ያናገሩኝ 4 ሚሊዮን አንድ ግለሰብ ነው የወሰደው። አንድ ልጅ ነው በቦርሳ ይዞ ሄደው 4 ሚሊዮን ዶላር፣ 4 ሚሊዮን ብር። አሁን WHO የፖሊዮ ክትባት ሲደረግ coordinate ተደርጎ ነው የሚሰራው። ሶማሊያም ኬንያም እዚህም ያሉትን ሰዎች አንድ ላይ ነው የሚሰሩትና መስራት ስላለበት ገንዘቡን ክፈሉ እያሉ ነው። ትንሽ ደግሞ ጠለቅ ብለን ስናይ ደግሞ በዚህ ሳምንት ውስጥ ከዛው ቢሮ በዩኒሴፍ በጀት የመጣ በምናምን ተብሎ በወረቀት የቀረበ ነበር 15 ሚሊዮን በግለሰብ የተወሰደ ነው። እንግዲህ ይሄ ምን ማለት አይደለም። የ whole microfinance system አሁን collapse ሊያደርግ ነው። ምክንያቱም microfinance ተብሎ የተደራጀው የመንግስት በጀት ለግለሰቦች እንዲሰጥ ከፋይናንስ ቢሮ 400 ሚሊዮን ይገባና ለእገሌ ስጥ 1 ሚሊዮን፣ 2 ሚሊዮን፣ 3 ሚሊዮን እየተባለ ነው ሲከፋፈል ነበር። የሚሰጣቸው ሰዎች ግማሾቹ ምንም አይነት ፕሮጀክት ያላቀረቡ ናቸው። Proposal እንትን ብድር ስትወስድ proposal አቅርበህ ነው፣ ይሄን ሰርቼበት ይሄን መልሳለሁ ብለህ ነው። እና ከዛ በላይ በየመስሪያ ቤቱ አሁን ገንዘብ ተከፍለናል፣ 400 ሚሊዮን፣ 200 ሚሊዮን ተከፍለናል የሚሉ ሶማሌ ያልሆኑ ሰዎች አሉ። እና እቃው ተረከቡን እቃውን እያሉ አሁን በ irrigation ቢሮ ትናንትና ቀርበዋል። ሌሎች ቢሮዎችም እንደዚህ አሉ። እና ከፍተኛ ምዝበራ፣ ከፍተኛ የሆነ ልታምን የማትችለው ሰብአዊ መብት ጥሰት የተፈጸመበት ክልል ነው ያለ ይሄ ክልል ነው ይሄ። እና ይህን ሁሉ የተፈጸመ ነው። እንግዲህ በክልሉ ውስጥ የነበሩት ሰዎች ስለ ልማትና ስለ ዲሞክራሲ ሲያወሩ የነበሩት፣ በአዲስ አበባ ሆነው እነሱን ሲደግፉ የነበሩ ሰዎችም ክልሉን እንደ ሞዴል አድርገው ሲያቀርቡ የነበሩት እናቶች፣ ህፃናት፣ ሴቶች የተደፈሩ ባሉበት ሁኔታ ነውና ይሄ ነው የክልሉ ትክክለኛ ገጽታ ይሄ ነው። International media ም ICRC ም ሁሉም እንዲገቡ ሲፈቀድ የምታዩት ጉድ ብዙ ነው የሚሆነው።
ምናልባት ከዚሁ ጋር ተያይዞ የማህበራዊ ሚዲያው ላይ አሁንም የሚሰጡ አንዳንድ አስተያየቶች አሉ። ቀድሞ አሁን የነበረው አመራር የተሻለ እንደነበረ፣ በህብረተሰቡ ዘንድ ተቀባይነት ነበረው የሚሉ አስተያየቶች በማህበራዊ ሚዲያው ላይ ይደመጣሉና በእርግጥ ነበረው ወይ? አዲሱ አመራርስ ምን ያህል ነው አሁን በህብረተሰቡ ዘንድ ተቀባይነት እያገኘ ያለ ተብሎ የሚታሰበው?
እሱን ጥያቄ በጥያቄ ብመልሰው ይሻላል። እና ያን ያህል ስር የሰደደ support ለቀድሞ አመራር ከነበረ፣ ያን ሁሉ personality ተሰርቶበት፣ አሁን ዛሬ እዚህ ከመጣሁ 13ኛ ቀን መሰለኝ ከመጣሁኝ። እና በ13 ቀን ውስጥ ጠቅላላ የጎሳ tension የሚጠፋበት፣ ልዩ ፖሊስ ወደ ስራው የሚመለስበት፣ መደበኛ ፖሊስ ወደ ስራው የሚሰማራበት፣ ሚሊሻ ወደ ሁሉ ቦታ ሄዶ የሚበተንበት ምን ተአምር መጥቶ ነው? እንደዛ ካለ ምን ተአምር አምጥተን ነው እኛ ያ ሁሉ ነገር ተረጋግቶ ክልሉ በየቦታው ህዝቡ ስለ ልማትና ስለ ስራ እያወራ ያለው እና completely የሌለ story ነው። በማንኛውም አገር እንደምታውቀው ገዳፊም፣ ሰዳም ሁሴንም፣ ቦካሳም፣ መንግስቱ ኃይለማርያምም በሁሉም ቦታ ዲክቴተሮች የሚፈጥሩት picture አለ። እኛ ከወጣን አገሪቷ ትተረመሳለች። በእንግሊዝኛ indispensability syndrome ይባላል። Indispensability syndrome በየቦታው ይፈጥራሉ። እኛ ከሌለን ከኛ በኋላ ምንም ነገር አይፈጠርም። እዚህ ክልልም ያን ለማድረግ ተሞክሯል። By the way የቀድሞ አመራር ከስልጣን ከመልቀቁ በፊት 99 አዲስ ወረዳዎች ለሰው ሰጥቷል፣ ለጎሳዎች። ያንን እንግዲህ በፓርላማ ቀርቦ ፈርሷል። ምንም የተፈጠረ ተአምር የለም። ያ ሁሉ ጎሳ ወረዳው ትክክል አይደለም ተብሎ cancel ተደርጎ አንድም ያመፀ ጎሳ የለም፣ የረበሸ ጎሳ የለም። ምክንያቱም ሁሉም አውቀው ነበር። ከእኛ ከወጣን ሌላው አመራር ችግር እንዲገጥመው ተብሎ የተሰራ አሰራር እንደነበር ያውቃሉ፣ ይናገራሉ እነሱ። አንዳንዶቹ የሚያቀርቡ ጥያቄ ምንም እንኳን አሰራሩ ትክክል ባይሆንም ቦታው ግን ይመጥናል ለወረዳና እስቲ ይህን እዩት የሚል ነገር ያቀርባሉ እንጂ ይሄ ለምን አልተፈጸመም ብሎ ያመፀ የለም። እንዲያውም በአብዛኛው ጎሳ በኩል አሁን ያለው feeling ፍትህ መጥቷል። ምክንያቱም የካቢኔ አወቃቀሩን በኋላ እንመጣበት ቢሆንም ጀምሮ የጎሳ ተዋጽኦ ከአሁን በፊት ባልተለመደ ሁኔታ fair አድርገን ያስቀመጥነው። ትናንሽ የሚባሉ ጎሳዎች ትላልቅ ቢሮዎች የያዙበት ሁኔታ ነው ያለው። ብዙ ይወስዳል የተባሉ ጎሳዎች ብዙ ትተው ወደ መደበኛ ቁጥር ተመጣጣኝ በሆነ ቁጥር የገቡበት ሁኔታ ነው ያለውና በጎሳ ተዋጽኦ ደረጃ ስለሰራን ብዙ ሰው ደስተኛ ነው በሁሉም ቦታ ያለን እና በክልሉ ደረጃ በአስተማማኝ ሁኔታ የፖለቲካና የጸጥታ መረጋጋት ተፈጥሯል። በአጭር ጊዜ ውስጥ በ13 ቀን ውስጥ። ይሄ በየፌስቡኩ በየቦታው contrived የሚደረገው ተወዳጅ ነበር የሚባለው ቀስ ብለን አብረን የምናየው ይሆናል። በእኛ እምነት ግን አያሰጋንም። ምንም አይነት ስጋት የለብንም እና myth ነው የተፈጠረ myth፣ ለዚህ ዝም ብሎ ጉም ነው በአንድ ጊዜ የፈረሰና የሌለ ሁኔታ ነው። ጅጅጋ ከተማ ውስጥ ዛሬ አሁን ምንም አይነት resistance የለም። ደጋቡር የለም፣ ቀብሪ ዳህር የለም፣ ዋርዴር የለም፣ ሽኒሌ የለም፣ ሊበን የለም፣ ፊቅ የለም፣ ኖጎብ የለም። ሁሉንም ዞኖች እናውቃቸዋለን። በጎሳ ደረጃ እናውቃቸዋለን፣ በዞን እናውቃቸዋለን። አንድም ቦታ ረብሻ ያለበት ቦታ የለም። በአሁኑ ሰዓት ህዝባዊ አመፅ ያለበት ቦታ የለም። ስለዚህ ይህን እንግዲህ ፌስቡክ ላይ ያወጡ ሰዎች ምናልባት የት ክልል እንደሆነ ትልቅ አመፅ እየተካሄደ ያለው እነሱ ይነግሩናል። እዚህ ሶማሌ ክልል አይደለም፣ ሌላ ክልል ሊሆን ይችላል ትልቅ ችግር ያለው። ይህም በእርግጠኝነት መናገር ይችላሉ በኮንፈረንስ።
ሌላው እንግዲህ ከክልሉ ትንሽ ወጣ ስንል በኦሮሚያና በሶማሌ ክልል አዋሳኝ አካባቢዎች ከዚህ በፊት ያው ግጭት እንደነበር ይታወቃል። ይህንን ግጭት በዘላቂነት ለመፍታት አዲሱ አመራር፣ አዲሱ ካቢኔ ምን ስራዎችን ይሰራል?
እንደምታውቀው የሶማሌና የኦሮሞ ህዝብ ለብዙ ሺህ ዘመናት ጎረቤት ሆኖ አብሮ ሲኖር የኖረ ህዝብ ነው። በአንዳንድ ቦታ ግጭት ባለባቸው አካባቢዎች ብትሄድ፣ በተለይ እዚህ ቱሉ ጉሌት ጭናክሰን አካባቢ አትለየውም። የትኛው ነው ሶማሌ የትኛው ነው ኦሮሞ ብለህ መለየት ይከብድሃል። አባትና ልጅ ናቸው። የአንድ ሰው አባቱ ኦሮሞ እናቱ ሶማሌ የሆኑበት ሁኔታ ብዙ ጊዜ ነው ያለው። በአንዳንድ ቦታ ደግሞ ኦሮሞ ተብለው ሲገለጽ የቆየው በውስጥ ለውስጥ የሶማሌ ጎሳዎች የነበረ ሽኩቻ ጭምር ነው። አንዱ ጎሳ በክልሉ ፖሊስ ሲረዳ፣ ያኛው ጎሳ ደግሞ ይህን ለመመጣጠን ወደ ሌላ አካል ሄዶ support የጠየቀበት ሁኔታ አለ እንጂ የእርስ በርስ የሶማሌ ግጭት ሁሉ ያለበት ሁኔታ ነው በ wrongly ሲዘገብ የቆየው። እና የኦሮሚያና ሶማሌ አካባቢ ያሉ ግጭቶች በአብዛኛው artificial ነበሩ፣ politically motivated ነበር። ለዛም ነው ጸጥ ያሉት በአንድ ጊዜ። 95% የቆሙትን ለዛ ነው፣ በህዝቡ የመጡ አልነበሩም። ያ ማለት በግጦሽና መሬት ላይ ከመሬት ግጦሽ ላይ እና ውሃ ቦታዎች ላይ የተመረኮዘ historical የሆነ ግጭቶች አልነበሩም ማለት አይደለም፣ ነበሩ። በተለይ በሞያሌ አካባቢ በቦረናና በገሬ አካባቢ የቆየ የመሬት መገፋፋት ችግሮች ነበሩ። ይገባኛል ጥያቄዎችም አሉ። እነሱም በሰላማዊ መንገድ መፈታት አለባቸው ብለን እናምናለን። Already የሃይማኖት መሪዎችና የአገር ሽማግሌዎች ስራ ጀምሯል። በቅርቡም ጥሩ ውጤት ላይ እንደርሳለን ብለን እናስባለን። በሁለቱም ወገን አካባቢ ረብሻ ፈጣሪዎች ካሉ ረብሻው የሚቆሙበት ሁኔታ በአስተዳዳሪዎች ስራ ይሰራል። በዋናነት ግን ህዝቡን የማቀራረብ ስራ ነው እና እሱን እየሰራን ያለ ነው። በመጀመሪያ ደረጃ ክልሉን ማረጋጋት ስለነበረብን ስራችንን ወደ ውስጥ አይተን ካቢኔ ምስረታ፣ የወረዳ እና የዞን ምስረታ ላይ ጊዜ አጠፋን እንጂ ቀጥሎ አሁን ትኩረት የምንሰጠው ጉዳይ ደግሞ እሱ ነው። በአጭር ጊዜ ውስጥ ጥሩ መፍትሄ እናገኛለን ብለን እናስባለን። በዚህ ዙሪያ already ም የሀገር ሽማግሌዎችና የሃይማኖት መሪዎች በራሳቸው ተነሳሽነት ስራ ጀምሯል በዚህ አካባቢ።
እንደሚታወቀው እንግዲህ በዚህ በሶማሌ ክልል አዲስ ካቢኔ መዋቀሩ ይታወቃል። አዲሱ ካቢኔ ሲዋቀር ምን ምን ጉዳዮችን መሰረት ያደረገ ነው? ከአዲሱ ካቢኔስ ምንድን ነው የሚጠበቀው? ምን ትሰራላችሁ?
ካቢኔው ሲዋቀር መጀመሪያ ያየነው competency ነው፣ ብቃት፣ እንደገና ስብዕና፣ በህብረተሰብ ውስጥ ያላቸው ተሰሚነት እና ብዙ ጊዜ corruption ላይ ስማቸው የማይነሳ፣ ያሰብናቸውን እቅዶች ሊያሳኩ የሚችሉ ምሁራንን ማሰባሰብ ነው የፈለግነው። እና of course እንደ አካባቢ context ም የጎሳ ተዋጽኦ reflect መደረግ አለበት ከሚል መነሻ ነው የተነሳው። በዚህ ዙሪያ ወደ ዘጠኝ የሚሆን መስፈርት አውጥተን ነው የመለመልነው። ለዛም ነው ከ27ቱ የካቢኔ አባላት ውስጥ 96% masters፣ double masters እና PhD ያላቸው ናቸው። በየቦታውም ስራውን ሊመጥኑ የሚችሉ፣ ፖለቲካ ሹመት ቢሆንም ግን ዝም ብለህ የፖለቲካ ተሿሚ ነህ ብለህ ግብርና ያልተማረን ሰው ግብርና የተማረን ሰው ትምህርት ከምትመድብ በየቦታውም ለዛ field የሚሆኑ ችሎታ ያላቸው ሰዎች እንደሆኑ ያደረግነው በአብዛኛው። እና በህብረተሰብ ውስጥ የነበረው reception እና feedback ን በጣም ጥሩ ነው። እስከ ዛሬ ድረስ ይህን ያህል ብቃት ያለው ኮሚቴ ተዋቅሮ አይታወቅም የሚል feedback ነው ያገኘነው። በዚህም confident ነን ሰዎቹ ስለምናውቃቸው። እና ስናዋቅርም እዚህ ለሶማሌ ክልል ብቻ የሚበቁ ሳይሆኑ ነገ ለፌዴራል ቢፈለጉ የማያሳፍሩ፣ በትምህርት ደረጃቸው፣ በስነ ምግባራቸው፣ በልምዳቸው የማያሳፍሩ ሰዎችን ነው ሰብስበን ያስገባነው። እና ላሰብናቸው ስራዎች በቂ እውቀትና ክህሎት ያላቸው ሰዎች ናቸው የኮሚቴ ውስጥ የተዋቀሩት። የጎሳ ተዋጽኦም የነበሩን historical grievances address በሚያደርጉ መልኩ፣ በተለይ አንዳንድ የተወሰኑ ጎሳዎች ትላልቅ ቢሮዎችን ይወስዳሉ፣ ሌሎች ጎሳዎች ደግሞ ትንንሽ ቢሮ ይሰጣል የሚል ቅሬታ ስለነበር ያን ቀርፈን በአሁኑ ሰዓት እንደውም complain ያለው ትላልቅ ነን ሲሉ ከነበሩ ጎሳዎች ነው አንዳንድ ቅሬታ ይቀርብ ያለው እንጂ በአብዛኛው በዚህ ረገድ almost revolutionary የሆነ ስራ ሰርተናል ማለት ይቻላል በዚህ ዙሪያ። እና ደስተኞች ነን በሰራነው። የዞን አወቃቀርም ተመሳሳይ ነው የተከተልነው። በዞን ደረጃ የሚመደቡ ሰዎች ከ bachelor degree በታች እንዳይሆኑ፣ ዲፕሎማ፣ bachelor፣ master፣ ዲፕሎማ ካላቸው ብዙ ልምድ ያላቸውና ህዝቡን በማቀራረብ ደረጃ የሚታመኑ መሆን አለባቸው የሚል ነው። ምክንያቱም ልማት ወደ ታች ሲወርድ እስከ ዛሬ የነበረው አሰራር ዞንና ወረዳ ላይ ይመደቡ የነበሩ ሰዎች ትምህርት ደረጃቸው አይታይም። የማይታይበት ምክንያት ጠቅላላ የክልሉ ከደረጃ የነበረው የጸጥታ ዞን ነበር። Everything was seen in security lens፣ በ security lens ነው የሚታየውና ዞን ኃላፊ ሲመደብ ጥሩ መንገድ መሪ ነው ሲመደብ የነበረው። መንገድ መሪ የሚሆኑ ሰዎች ለሰራዊቱ ጥቆማ የሚሰጡ እየተባለ ነው እንጂ ልማት የሚያስፈጽሙ ሰዎች አይደለም። ልማት ለማስፈጸም ደግሞ የተማረ ሰው ካልሆነ ምን ያህል አድካሚ እንደሆነ ታውቃለህ። Train ለማድረግ ራሱ ይከብዳል። ስለዚህ አሁን በዞን አወቃቀርም ጥሩ የተማሩ ሰዎችን ነው የመደብነው። ወረዳ ላይም ይህንኑ ነው የምንከተለው። Threshold ኡን ከፍ አድርገናል፣ የ criteria በየቦታው። ምክንያቱም ልማት መሰራት ካለበት የተማረ ሰው ነው መሰራት። ያልተማረ ሰው ጊዜ ይወስዳል። ከሰራም ራሱ፣ በቅንነት ከሰራም ራሱ በጣም በ trial and error ስለሚሄድ methodical ሆኖ አይሰራም። ስለዚህ በየዞኑ በየወረዳ የመደብናቸው ችሎታ ያላቸው ሰዎች፣ ልምድ ያላቸውና ትምህርት ደረጃቸው ጥሩ የሆነና በህብረተሰቡ የሚታመኑ ሰዎች ናቸው። እና በዚህ ዙሪያ በጣም እስካሁን በተሰራው ስራ እኛም ደስተኞች ነን። ከህዝብ እያገኘ ያለነው feedback ም ጥሩ ነው። አልፎ አልፎ እዚህም እዚህም እገሌ ጎሳ ቢገባ ጥሩ ነበር የሚሉ ቅሬታዎች ይኖራሉ። እነሱ they come with the territory። የኛ ህዝብ context ኡ ደረጃ እዛ ደረጃ ስላለ ቀስ ብለን እየቀረፍን የምንሄደው ይሆናል።
ጥያቄዎቻችንን እያገባደድን ነው። ወደ መጨረሻ አካባቢ ወዳሉ ጥያቄዎች ነው የማልፈው። እንግዲህ ከቀናቶች በፊት የሶማሌ ክልል ምክር ቤት ባደረገው አስቸኳይ ጉባኤ የተለያዩ ውሳኔዎችን አሳልፏል። ከነዚህ ውሳኔዎች መካከል የሰንደቅ ዓላማው የቀድሞ ምልክት እንዲመለስ ወስኗል። ከዚህም ባሻገር የኢትዮጵያ ሶማሌ ክልል በመባል የሚታወቀው ስያሜ ቀርቶ አሁን የሶማሌ ክልል ተብሎ እንዲጠራም ወስኗል። ለእነዚህ ውሳኔዎች መነሻ የሆኑ ጉዳዮች ምን ነበሩ? ምን ጉዳዮች ናቸው በመነሻነት የተወሰዱት የሚለው እሱንም እስኪ ንገሩ።
አመሰግናለሁ። እንደሰማኸው የመጀመሪያው ጥያቄ የክልሉ ስያሜ ላይ ነበር። ከአሁን በፊት ጎዴ ላይ የክልሉ ሲመሰረት በሽግግሩ ጊዜ የአገር ሽማግሌዎች፣ የፖለቲካ መሪዎች መክረውበት ሶማሌ ክልል ነው የተባለው። በኢትዮጵያ ሕገ መንግስት ላይ ያለው ስምም ይሄ ነው። በአሁኑ ሰዓት በኢትዮጵያ ፌዴራል መንግስት ሕገ መንግስት ላይ ዘጠኝ ክልሎች እና ስማቸው ሲመዘገብ እስካሁን ድረስ ያልተሻሻለው ነው ያለው ሶማሌ ክልል ነው። እና የክልሉ መንግስት እዚህ ሲመጣ የክልሉን ስያሜ ኢትዮጵያ ሶማሌ ብሎ የሰየመው በግለሰብ በፕሬዝደንቱ ውሳኔ ብቻ፣ ፓርላማውን ምናምኑም ተቋማት የሚባሉ ነገሮች በአጠቃላይ እዚህ አልነበሩም። በዚህ ክልል የአምባገነንነት ደረጃው በሪፐብሊክ ደረጃ የሚገለጽ አይደለም። እዚህ ክልል የነበረው አሰራር ያለፈው 11 ዓመታት የ kingdom ነው። Totally king ነበር እንጂ ፕሬዚደንት ነበር ማለት አይቻልም። ቀድሞ የነበረው እና ያው ንጉስ ያለው ይፈጸማል ደግሞ። ስለዚህ በዛ ደረጃ የመጣ ነው እንጂ ፓርላማ አባላቱም ህዝቡም ተወያይቶበት የተነጋገሩት ነገር የለም። የቀረበ አማራጭም የለም ለህዝቡ። በአንድ ቀን ጀንበር ነው ተነስተው ስሙ ተለውጧል፣ ይሄ ተጨምሮበታል ያሉት። ይሄም ከፍተኛ የሆነ grievance አስነስቷል። በኢትዮጵያዊነታቸው የማያምኑ ኃይሎችም ተጠቅሞበታል። በጣም በጣም የሰሩበት በዚህ ዙሪያ ላይ። እና ህዝቡም ያለው ምንድን ነው? እኛ ኢትዮጵያዊ ለመሆን የግድ ኢትዮጵያዊ የሚል ታፔላ መለጠፍ የለብንም። አማራ፣ ትግሬ፣ ኦሮሞ፣ ቤንሻንጉል፣ ጋምቤላ እየተባለ ነው ሁሉም በብሔረሰብ የሚጠራው። መንገድ ላይ ስትሄድ ሰው ሲጠራ ሶማሌ እየተባለ ነው የሚጠራው። ስለዚህ ለምን አስፈለገ? እኛ ላይ ለምን ይህን ጉዳይ እንዲጨመር ጥያቄ ቀረበ? ይሄ መነሻው ጥርጣሬ ስላለ ነው። ሶማሌ ላይ ስለምንጠረጠር ነው። ሶማሌ ኢትዮጵያዊ መሆን አይችልም የሚል resistance ስላለ ነው ከመሀል ሀገር። ስለዚህ የግዴታ እኛ ኢትዮጵያዊ ለመሆን ሌላ ተቀጽላ መጨመር አለብን። ኢትዮጵያ qualifier መጨመር አለበት። ሁለተኛ እንደ possession ያዩም አለ። ለምሳሌ አንተ የእንትና ደብተር፣ የእንትና መነጽር እየተባለ የሚጠቀሰውና የኢትዮጵያ ሶማሌ እንደ possession ም ነው፣ እንደ occupation ም ያዩ ሰዎች አሉ። እና ይሄ አስፈላጊ አይደለም። እኛ ሶማሌ የምንባለው ሶስተኛው ትልቁ ቡድን በኢትዮጵያ ብሔረሰብ ደረጃ ሲታይ ትልቁ ቁጥር ያለን ሶስተኛው እኛ ነን። አዲስቷ ኢትዮጵያ እኛን መቀበል ያለባት እኛ ራሳችንን እንደምንጠራው ነው መሆን ያለበት የሚል ብዙ argument በ social media በየመድረኩ ሲነሳ የቆየ ጉዳይ ነው። እና ልክ እኛም ስራ እንደጀመር ከ38 ጎሳዎች ውስጥ ያላነሳ የለም። ሁሉም ሽማግሌዎች መጥተው መጀመሪያ የምንፈልገው ስማችንን እናገኝ፣ ሶማሌ ነው የምንባለው፣ ሶማሌ ነው። ኢትዮጵያዊነታችን አንክድም። ኢትዮጵያ ውስጥ ነው ያለነው። የኢትዮጵያ አካል ነን። ካሉት ብሔረሰቦች ውስጥ አንዱ ነን። ነገር ግን ሌሎቹ ያልተጠሩበትን ነገር እኛ ላይ ለምን ይለጠፋል? ለምን exceptional እኛ ተመርጠን ለምን ይሄ ነገር ተደረገብን? ስለምንጠረጠር ነው፣ ስለማንታመን ነው የሚል እንትን ያቀረቡት። ሁለተኛ ያቀረቡት ያው የ constitution ኑ ላይም harmonize አልተደረገም ነው። እዚህ constitution ኑ ላይ ይጻፍ ተብሎ ወረቀት ሲለጠፍ ፌዴራሉ መስተካከል ነበረበት፣ አልተደረገም። ስለዚህ legal question ም አንስቷል። Legal interpretation ኑ ልክ አይደለም፣ ክልሉ መብት አለው የመቀየር፣ ነገር ግን ያንን harmonize አድርጎ ከፌዴራሉ ጋር ማስተካከል ነበረበት የሚልን ጥያቄ አንስቷል። በሰንደቅ ዓላማ ዙሪያ ደግሞ በአብዛኛው ጅቡቲ ጀምሮ ሶማሊያ ጨምሮ አሁን የሚመሰረቱ አብዛኞቹ የሶማሌ ፌዴራል ክልል አባላት ሶማሊያ ውስጥ ያሉትም ሁሉም ቦታዎች blue ሰማያዊ እንደ ሶማሌ መገለጫ ተደርጎ ነው የሚታየው። ይሄ psychologically ለብዙ ጊዜ የኖረ ጉዳይ ነው። በ society ውስጥም ስር የሰደደ ጉዳይ ነው። ይህንን ከሁለት ከዛ ጋር ከማይሆኑ concept ኦች ጋር እየተገጣጠሙ ውዥንብር ሲፈጠር ቆይቷል። አንደኛው ሶማሌ expansionism፣ የሶማሌ ተስፋፊነት የሚል concept አለ። ሁለተኛው የ Greater Somalia concept። ሁለቱም ይዛመዳሉ፣ ግን አቀራረባቸው የተለያየ ነው። አንዳንድ ጊዜ ሁለቱም ጉዳዮች የተነሱት በሌላ ሰው አተረጓጎም ነው፣ በሶማሌ አይደለም። ሶማሌዎች ራሳቸው የ1977 ጦርነትን በዚህ መልክ አይገልጹም። ተጨቁነን ነበር፣ በጉልበት እየተገዛን ነበር፣ እየተገደልን ነበር። ሌላ መፍትሄ ስናጣ ከሶማሌ ወንድሞቻችን ድጋፍ ጠይቀን ጨቋኙን ኃይል ለማውረድ ፈለግን ብሎ ነው በታሪክ ላይ የሚዘግቡት፣ የሚናገሩት። እና የ oppressor ኡ narrative ነበር። ሶማሌ expansionism፣ Greater Somalia የሚለውም የ oppressor narrative ነው እንጂ የ oppressed ህዝቡ narrative አይደለም። We have to get back our narrative፣ ትክክል አይደለም ይሄ ጉዳይ የሚል በምሁራን በኩል ብዙ እንትኖች ሲያቀርቡ ነበር። እኛም እናምንበታለን በዚህ ጉዳይ ሙሉ በሙሉ። እና ኢትዮጵያዊ ለመሆን የግድ ከሌሎች ደምና ታሪክ ከምንዛመዳቸው ሰዎች መሮጥ የለብንም፣ መሸሽ የለብንም። እና Polarized የሆነ environment ስለነበር ነው እንጂ የሶማሌ መገለጫዎችን መውሰድ ኢትዮጵያዊነትን መካድ አይደለም። በዛ መልክ ለህዝቡ እየቀረቡ ስላሉ ነው ውዥንብር እየተፈጠረ ያለው። ሶማሌ ደግሞ ተነስቶ ሶማሌ ኢትዮጵያ መሆን አልፈልግም ካለ የሚያስገድደው ኃይል የለም። በጉልበት የሚይዘው ሰው የለም። እንዳየ ነው። እዛ ደረጃ አሁን የሚያስወስደን ችግር ግን የለም። ሰብአዊ መብቱ ከተከበረ፣ በኢኮኖሚ ከዳበረ፣ ከሌላው ኢትዮጵያዊ ጋር እኩል ሆኖ ዜጋ ከሆነ ወደ ሌላ እንዲሄድ የሚያስመኘው ነገር የለም። Integration በተመለከተ ዞሮ ዞሮ whole East African region አንድ እንዲሆን ጥረት እያደረግን ያለ ነው እና የመገነጣጠል ዘመን ሳይሆን እንዲያውም ያሉትን state ኦች አንድ የማድረግ ስራ ነው መሰራት ያለበት ብለን ምናምነው። ስለዚህ መሸራረፍና መገናጠል ጊዜው አልፎበታል፣ ፋሽኑ ያለፈበት ነው። ሰፋ አድርገን East Africa ያለውን community ን አጠናክረን በኢኮኖሚ አንድ ላይ አድርገን ጥሩ ማህበረሰብ ለመፍጠር ነው vision ያለው። ያ ማለት ግን ሶማሌዎች የሚፈልጉትን identity ዎች ሌሎችን please ለማድረግ መተው አለባቸው የሚል ሀሳብ የለንም። ፓርላማውም ያለው ይሄ ነው እና እኛም የፓርላማውና የህዝባችንን ጥያቄ ማክበር ስላለብን ነው ይህን ውሳኔ ሲወስኑ የተስማማ ነው። በዋነኛነት ግን ቀደም ብሎ የነበሩ ስያሜዎችና ስሞች ህዝቡን ሳያነጋግሩ ሳያደርጉ በአንድ ግለሰብ ፍላጎት በአንድ ጠዋት የተጫኑ ስለነበር የህዝብ ጥያቄ እንደምንቀበል ለማሳየት ነው ይህንን የተቀበልነው።
ወደ መጨረሻው ጥያቄ ነው የማልፈው። የሶማሌ ክልል ለ2011 በጀት ዓመት ወደ 20 ቢሊዮን ብር ገደማ ተመድቦለታል። በዚህ በመጪው 2011 አዲስ ዓመት አዲሱ አመራር ምን ምን ጉዳዮች ላይ ትኩረት አድርጎ ይሰራል?
እሱ ግልጽ ነው። እንግዲህ እስካሁን ከፍተኛ በጀት ይወጣ የነበረው ጸጥታ የተባለ ነው። በሶማሌ ክልል disproportionate share of the budget used to go to security እንደምታውቀው እና security አግኝተን ግን አናውቅም። አንድም ቀን አንድም ቀን security ኖሮ አያውቅም። አሁን ራሱ ባለፉት የተወሰነ ዓመታት ልዩ ፖሊስ አስከባሪ security በሚባልበት ጊዜ ራሱ security for who የሚል ጥያቄ ያስነሳል። እዚህ የሚመጡ የውጭ ሀገር ሰዎች ወይም የሃይላንድ ሰው የመንግስት ባለስልጣናት ሲመጡ ተኩስ ስለማይሰማ secure ሆኖ ሊሆን ይችላል። በየቤቱ ያለው ሶማሌ ግን ጅጅጋ ከተማ ውስጥ በምን ሰዓት ነው የሚታሰረው፣ መቼ ነው ወስዶ የሚገርፉኝ እያለ ይፈራ ነበር እና security ራሱ matter of perspective ነበር። ከኛ አንጻር አንድም ቀን የኛ ህዝብ secure ሆኖ አያውቅም። እየፈራ፣ እንደተሸማቀቀ፣ እንደፈራ የኖረ ህዝብ ነው። ስለዚህ ከፍተኛ ገንዘብ ለጸጥታ መድበን ጸጥታም security ም አላገኘም የኛ ህዝብ። ዘንድሮ different approach ነው መያዝ የፈለግነው security ላይ። ጸጥታ ማስከበር የሚለው ህዝብን ማስተማር፣ ሰብአዊ መብት ማክበር፣ ህዝቡ ራሱ ሰላምን እንዲያምንበት ማድረግ እንጂ በጠመንጃ እና በሚሊሻ እየዞርክ ህዝቡን እንዳትወጣ እንዳትገባ ማለት እንዳልሆነ የሚል አቅጣጫ ወስደን እየሰራንበት ነው። ስለዚህ ይሄም ከፍተኛ cost saving ያመጣልን ብለን እናስባለን። ከፍተኛ የሆነ ገንዘብ save ያደርግልናል። Focus ኣችንን ወደ ሰብአዊ መብት ማድረጋችን ህዝባችን ውስጥ የነበሩ ውዥንብሮች እየቀነሱ ሲሄዱ የሚያስፈልገው ወጪም እየቀነሰ ነው የሚሄደው ብለን እናምናለን። ይሄ እንዳለ ሆኖ በ focus ማድረግ ያለብን ግን ውሃ፣ ጤና፣ ትምህርትና መንገድ ላይ ነው። እነዚህ አራቱ area ዎች ላይ ነው ክልላችን በጀት focus ማድረግ ያለበት። ምክንያቱም ውሃም ጤናም ትምህርትም ለአንድ ህዝብ survival key ናቸው፣ ወሳኝ ናቸው። መንገድ ደግሞ ለ economic activity እና ለ interaction በጣም ወሳኝ ነው። በእነዚህ ዙሪያ በጣም ከፍተኛ ስራዎች መሰራት አለባቸው። እስካሁን የተሰሩት በቂ አይደሉም። ከተሰራው በላይ በነበረው ገንዘብ፣ ወጣ በተባለው ገንዘብ ከታየ ከተሰራው 10 ወይም 100 እጥፍ መስራት ይቻል ነበር። ከፍተኛ ምዝበራና ከፍተኛ የሆነ ብክነት ስለነበረ ነው አሁን ብዙ ያልተሰራው። እርግጥ በ10 ዓመት ወይ 11 ዓመት ውስጥ normal የሰው dynamism የሚያመጣው ለውጥ አለ እና ጅጅጋ ከተማ እኔ ዘረፍኩም አልዘረፍኩም የዛሬ 10 ዓመት እንደዚህ አትሆንም። የሰው ቁጥር ይጨምራል፣ ሰው population ያድጋል። Population ባደገ ቁጥር ከዛ percent ውስጥ 5ም 10% የሚሆን ገንዘብ ያለው ሰውና ቤት የሚሰራ፣ ህንፃ የሚሰራ፣ መንገድ የሚሰራ ሰው ይመጣል እና normal በራሱ ጊዜ ሂደት temporally የሚመጣ የሰው progress እንትን አለ፣ development። ሶማሊያ አካባቢ አሁን መንግስት የሌለበት ከተሞች መንግስት ከነበረበት ጊዜ በላይ አሁን booming የሆኑ አሉ እና you cannot ascribe every level of every new infrastructural development to good governance። ከዛ ጋር የተያያዘ አይደለም። Normally ሰው ልጅ ስለሚለወጥ የሚመጣ ነገር አለ። Population ስለሚያድግ የሚመጣ ነገር አለ። ከዛ አንጻር በሶማሌ ክልል የታዩ ለውጦች አሉ። የተሰሩ ቤቶች አሉ። የተሰሩ infrastructure ኦች አሉ። በእውነት ለመናገር ግን ይህንን ስናይ በቁጭት ነው የምናያቸው። ከዚህ በላይ መስራት ይቻል ነበር። እዚህ ክልል የፈሰሰው በጀት እና የተመደበው በጀት ያለፉ 5 ዓመታት አሁን ከተሰራው በጣም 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 በላይ መስራት ነበረበት። ስለዚህ በቁጭት ተነሳስተን በውሃ፣ ጤና፣ ትምህርትና መንገድ ዙሪያ ብዙ ስራዎችን ለመስራት ነው ያሰብነው። እንደ መሪህ ደግሞ ከፍተኛ የሆነ የሙስና ችግር ስለነበር እዚህ ክልል ያንን በቁርጠኝነት ለመታገል ነው። Zero tolerance፣ zero tolerance ለ corruption ይኖረናል። ይሄን ዝም ብሎ ለፖለቲካ correctness የሚነገር ሳይሆን institution ኦችን አዋቅረን አጠናክረን እርምጃ እየወሰድን ክልላችን የተሰጠው መጥፎ ስም እንዲቀር የምናደርግበት ነው። በአዲስ አበባ አካባቢ ያለው feeling በድሮ የነበረው ሶማሌ ክልል ብዙ ጊዜም ተብሏል። እንደ ሶማሌዎች እንደ ሙሰኞች፣ ምንም አይነት የአስተዳደር ስርዓት እንደሌላቸው ተደርጎ የሚቀርብ picture ነበር። ያንን ለመቀየር ዝግጁ ነን። የሚያሳዝነው ያ ሁሉ ስም የተሰጠን ራሳችንን በማናስተዳድርበት ሁኔታ ነው። ሁሉንም decision ይሰሩ የነበሩ ሰዎች ጀነራሎች ነበሩ። ሀረር ላይ የተቀመጡ በሚሰሩበት ሁኔታ ነበሩ። እዚህ ይታወቃል። ይህን 27 ዓመት ሙሉ ከፍተኛ ጥፋት ነው የደረሰው በእኛ ህዝብ ላይ። እኛ ሳንወስን ውሳኔው የሚወስኑ ሌሎች ሰዎች ሆነው ስድቡን የምናገኘው ግን እኛ ሶማሌዎች ነበር። እስካሁን ድረስ ሌቦች ናቸው፣ ይዘርፋሉ፣ ይበላሉ። የሚበሉትን ሰዎች የሚሾሙት ሰዎች እኛ ሰዎች አይደለም ያልነበሩም እና ያንን ለማስቀረት ከፍተኛ ጥረት እናደርጋለን። ቆርጠን ተነስተናል። በመጨረሻ ያው አዲስ ዓመት ስለሆነ ለመላው የክልላችን ህዝብና የኢትዮጵያ ህዝብ እንኳን አደረሳችሁ። መጪው ዘመን የፍቅር፣ የሰላምና የብልጽግና እንዲሆን እመኝላችኋለሁ ለማለት ነው።
በጣም አመሰግናለሁ። እኔም በጣም አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን፣ የሶማሌ ክልል መሪ ድርጅት ኢሶዴፓ በቅርቡ ያደረገውን የጥልቅ ታድሶ ግምገማ መነሻ በማድረግ በክልሉ እየተከናወኑ ስላሉ የለውጥ እርምጃዎች በተመለከተ ከክልሉ ምክትል ርዕሰ መስተዳደር አቶ ሙስጠፋ ሙሐመድ ጋር ያደረግነው ቆይታ ይህንን ይመስላል። ውይይቱን በመምራት ደምስ መኩሪያው ከእናንተ ጋር ቆይቻለሁ። ከእኛ ጋር ስለነበራችሁ እናመሰግናለን።